ልቦለዶች ከሚጻፍባቸው የልብ ወለዱም አቅም ከሚሆኑ ጉዳዮች መካከል አንዱ አላባ መቼት ነው። መቼት፣ መቼና የት። ከዚህ መካከል ደግሞ የት የሚለው የልብ ወለዱን ቦታ የሚያመለክት ነው። እኛም አንዳንድ ቦታዎች ላይ ተዟዙረን የልብ ወለድ ቦታዎችን ልናስቃኛችሁ ነው። ዴርቶጋዳ በባህር ዳር ሰፊ ቦታ አለው። በጣና ሐይቅ ዙሪያ ካለው መቼቱ መካከል አንዱን እንመለከታለን። ገጽ 176 ይህንን አካባቢ እንዲህ ይገልጽልናል። የጸደይ አበባዎች በኢትዮጵያ ተራራዎች ላይ ከስመዋል። የዳጋ እስጢፋኖስ ገዳም ደሴት ዛፎች ግን በልምላሜ እንዳሸበረቁ ናቸው። አያችሁ፣ ዴርቶጋዳ ማለት አናቅማማም፣ አናፈገፍግም ማለት ነው። We never hesitate ማለት ነው።
ጎጃም ዳሞት አውራጃ ውስጥ ማንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ።
የሐዲስ ዓለማየሁ ብዕርን ተከትለን ወደ ሌላኛው የመጽሐፍ ዓለም ወደ ተፈጠረበትም ምንጭ መጥተናል። ፍቅር እስከ መቃብር የመጀመሪያው ምዕራፍ አንደኛው ገጽ ላይ ይሄንን ይነግረናል። ቦጋለ መብራቱና ውድነሽ በጣሙ በሚለው ምዕራፍ ስር በጎጃም ዳሞት አውራጃ ማንኩሳ በምትባል ሀገር ውስጥ ቦጋለ መብራቱ የሚባል ለብዙ ዘመናት በብቸኝነት የኖረ ሰው ነበር። ቦጋለ መብራቱ ያገቧቸው ውድነሽ በጣሙ የተወለዱት እዚህ ማንኩሳ ነው።
የተሰበረ ልቦን የሚጠግን ይህን ሁሉ የሚያደርግ አሁን እንደነገርኮ ያው ትዳር መያዙ ነው። አዩመት ውድነሽ፣ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው።
ቅኔ አዋቂው ደግሞ ባለዜማው በዛብህ የተወለደባት ማንኩሳ እንዲሁ ከቀድሞ የተለየ ዘመናዊነትን ተላብሳ እናገኛታለን።
አባይ አንድ ሞት ብቻ አይደለም፣ ብዙ ሞት ተሰብስቦ የሰፈረበት፣ ብዙ ስቃይ፣ ብዙ ጣር ተሰብስቦ የሰፈረበት ቦታ ነበር።
የሐዲስ ዓለማየሁን ብዕር ተከትለን አባይ በረሃ ደርሰናል። አባይ በረሃ በፍቅር እስከ መቃብር ውስጥ ሰፊ ቦታ ያለው የታሪኩም ጎዳና ነው። በአባይ በረሃ ሰብለ ወንጌል የፀሐይ ሽራፊ የመሰለች፣ የጨረቃ ፍንካች የመሰለች፣ የዱር አበባ የመሰለች ውብ ሰብለ ወንጌል አባ ዓለም ለምኔ ሆናለች። በዚህ በአባይ በረሃ ደግሞ በዛብህ የልብ ወዳጁ ግራጌታ ቀለመወርቅ የሰጠውን ብር ይዞ ተሸኝቶ ከማንኩሳ የተነሳው በዛብህ ከነጋዴዎች ጋር እየተጫወተ ወደ አዲስ አበባ ለመሻገር በዚህ በአባይ በረሃ አልፏል። ስለ ፍቅር፣ ስለ መዋደድ፣ ስለ ቃል ኪዳን፣ ስለ ናፍቆት ዋጋ የከፈለው በዚህ በአባይ በረሃ ነው። የመጽሐፍትን ፈለግ ተከትለን ጎንደር ደርሰናል። ጎንደር የጥንታዊ ከተሞች እናት፣ ጎንደር የስልጣኔ መፍለቂያ ምንጭ። በታንጉት ምስጢር ብርሃኑ ዘሪሁን እንዲህ ይለናል። ጎንደር ጥንት ከተቆረቆረችበት ፈጽሞ የተለየ አዲስ ማህበራዊ ዛፍና ፍሬ ለምቶባት ነበር። ከተማ እንደ ማሳ ነው ይለናል ብርሃኑ ዘሪሁን በታንጉት ምስጢር። ከተማ እንደ ማሳ ነው፣ ጎንደርንም ለአብነት ይጠቅሳል። ማዕበል ፈጠነ በሐሽማል ድርሰቱ ጎንደርን የሊቃውንት ሀገር፣ የሊቃውንት ከተማ፣ የሊቃውንት ምንጭ መሆኗን ይነግረናል። ባለቅኔ ነው። በመጽሐፉም እንዲህ ይለናል። ከዘመናት በፊት ውቢቱ ኢትዮጵያ በሊቃውንት ተጥለቅልቃለች። ታላቋ ከተማ ጎንደርም በሊቃውንት ቅኔ ክብሯ ተወሳ። የሊቃውንቱ እግር ወደዛው ፈጠነ። ሰማዕቱ ኖላዊ በጎንደር ከተማ ለማስተማር ደፋ ቀና ማለት በዛባቸው። ደግሞ አዲስ አበባ የሀገርና የሕዝብ ታሪክ በጽኑ የተጻፈባት ከተማ፣ ብዙ ያየች፣ ብዙ ያየንባት፣ ብዙ የሀገር እውነት የሀገር ሀቅ የተጻፈባት ከተማ አዲስ አበባ። በዚህ በአዲስ አበባ መሸታቸውን ያደረጉ ብዙ እልፍ መጽሐፎች አሉ። አዳም ረታ በግራጫ ቃጭሎች ውስጥ ስለ መዝገቡ ይነግረናል። መዝገቡ ንፋስ መውጫ ተወለደ፣ አደገ፣ ፖሊስ ሆነ፣ አዲስ አበባ መጣ። በልጅነቱ ናና ከረሜላ ይወድ ነበር። እንዲህ ባለች የቀለጠች ከተማ አንድ ቀን ወደ ሱቅ ሄደ። ናና ከረሜላ አለህ አለው። ባለሱቁ ሳቀ። ናና ከረሜላ የለም አለ። ብዙ ቦታ ሄደ። ያቺ የነፋስ መውጫ ጓደኛው አጫዋቹ ናና ከረሜላ አዲስ አበባ ውስጥ የለችም። ታዲያ አዲስ አበባ ምን አላት አለ። እነዚህ ሁሉ በፍለጋ ምንጮቻቸውን ያገኘናቸው መጽሐፍት በዘመናት መካከል ለትውልዶች ብርሃን ሆነዋል። ለትውልዶች የእውቀትን ችቦ አስታጥቀዋል። ደግሞ ይህ የተፈጥሮ አሰራር ነው። ሁሉም መሰማሪያና ማደሪያ ያለው። ለአዋፍት በዛፎች መካከል ማደሪያዎች አሏቸው። ለጅረቶች ሐይቅና ባህር ማደሪያቸው ነው። መጽሐፍትም ማደሪያ አላቸው። ክቡሩ ከበደ ሚካኤል ችቦዎች ናቸው እንዳሉ እኛም ይሄው በዚህ ትውልድ በዚህ በአዲስ አበባ የመጽሐፍትን ችቦ በአብርሆት ልናበራ ነው። ይህ ትውልድ ስራ አለበት። መጽሐፍትን እንደ ደመራ ሊያበራ ነው። ደመራ የጋራ ስራ ነው። ሁሉም የሚችለውን ችቦ ያመጣል። ሁሉም ያለውን ብርሃን ያመጣል። ሁሉም በደመራው እጁ አለበት። ሁሉም ደመራውን ያደምቃል። አብርሆት ቤተ መጻሕፍታችን የዚህ ትውልድ ደመራ ነው። ሁላችን በእያንዳንዳችን መጽሐፍት ችቦነት የሚደምቅ የሚበራ የዚህ ትውልድ ታላቁ ደመራ ወደ መሰማሪያው መጽሐፍት እናምጣ። መጽሐፍት ወደ ማደሪያቸው።
በተለያዩ ዘርፎች ያሉ መጽሐፍትን መስጠት ሰፊውን ህብረተሰብ መርዳት ነው። እኔ እንደተጠቀምኩበት ሌላው ወገኔም ሌላው ወጣትም ይጠቀምበት የሚለውን አስተሳሰብ እንድናዳብር ነው። መስጠት ትልቅ ድርጊት ነው በሁሉ ነገር። ብዙዎቻችን ያለን መጽሐፍ ስማችንን ጽፈን ሰውም ስናበድር እየደወል መልስልኝ መጽሐፌን እያልን ነው። ስለምን ከሱ ያገኘነውን ጥቅም ስላወቅን ነው። እንደ ጫማና ሸሚዝ ምናምን አይደለም። ስትሰጡ እኮ ብዙዎችን ያስተምራል ለማለት ነው።